ተመልሰን መጥተናል። ጆርዳናስ Kitchen Show ከሼፍ ሉካ ጋር ሆነን ምግቦች እየሰራን ነው እና የተለያዩ ሶሶች ለእናንተ የማዘጋጀው እያሳየኋችሁ ነው እና ፓስታው እየበሰለልኝ ነው። ስለዚህ አሁን አያችሁ ከፓስታው ለምንድን ነው ሁል ጊዜ ውሃው አስፈላጊ ነው የፓስታ ምላችሁ? ምክንያቱም ሶሶቻችሁን ለማቅጠንም ይጠቅማል። እዚህ ላይ ጎመን አጥቤ ከታትፌ ያስቀመጥኩት አለ። ጎመኑ ደግሞ በጣም እንዳይበስል መጨረሻ ደቂቃ ላይ ነው የማስገባው፣ ልክ እንደ ቲማቲሙ ማለት ነው። ምክንያቱም ንጥረ ነገሮቹ ከጠፉ ምንም ጥቅም የለንም። ኦኬ፣ ይሄ የምንሰራቸው ምግቦች ንጥረ ነገሮቹን እዛ እንዲሆኑ እንዲቀመጡ አድርጓቸው። እንደዛ የምታደርጉት ደግሞ በጣም አለማብሰል። በጣም ስታበስሉት ምን ይሆናል? ንጥረ ነገሩ በእሳት ይጠፋል ማለት ነው። አሁን እዚህ ላይ ይሄ የበሰለ ፓስታችንን እኔ ፓስታው በስሎ ይሆናል። በስሏል። ከሶሱ ጋር አብሮ ነው። በጣም አሪፍ ፓስታ ነው እውነት ለመናገር። እንደዚህ ጨርሼ ከለሩን ብቻ እዩ። ጉድ ነው። ጉድ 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 ጉድ። ከለሩን እዩት። ኦኬ፣ ከዛ ትንሽ ጨው፣ ሶሱን ስላላረኩበት ጨው ማድረግ አለብኝና ቆንዶ በርበሬ ደግሞ ትንሽ አድርጌ እንደገና ማማሰል። አልደረቀም። ለምን? የፓስታ ውሃ ስላለ። ደርቆ እዚህ ከንፈራችን ላይ እየተጣበቀ የምንበላው ፓስታ ይቅርብ አይመስላችሁም? ፓስታው ቢጫ ነው፣ ቆንጆ ቢጫ ነው። ሲወጣም አይታችሁታል። ይሄ ነጭ የሚሆን ፓስታ አይደለም እና እሱ ነው ከሁሉ ነገር የሚያስደስተኝ። ምክንያቱም ፓስታ ነው የምበላው። ፓስታ ደግሞ ቢጫ ሲሆን ነው ቆንጆ የሚሆነው። በዛ ላይ ደግሞ የእርዱ ደግሞ color አለ። በተረፈ ከሼፍ ሉካ ጎን ላውጣላችሁና ከዛ ነግራችኋለሁ አይደለ? እነዚህ አትክልቶቹ በዛ እንዲሉልኝ ነው ፈልገው እኔ። መልኩን ብቻ እዩ። ታዲያ ይሄ ጆርዳናስ Kitchen ከሼፍ ሉካ ጋር ተባብራ የምትሰራውን እዩት። Wow! ምንም decor አያስፈልገው ምንም። ምክንያቱም ራሱ ሳህኑ፣ ፓስታው፣ ሶሱ decor ነው ራሱ። እንቅመስ ቀምሰን እኔ አውቀዋለሁ። ምክንያቱም ያ ግማሽ ፓስታ ያስገባሁት ያልኳችሁ በዚህ አድርጌ ነው የሰራሁትና በጣም የዚህ ፓስታ fan ሆኛለሁ። የእርዷ ሁኔታ ቅቅል ቅቅል ሁሉ ይላል ስጋው፣ የፓስታው አለ እንትን ማለት እና ፓስታው በቃ al dente የሆነው ከሶሱ ጋር በጣም የሚጠበቅ ፓስታ ነው ይሄ። እናንተም መሞከር አለባችሁ። ተመልሰን ስንመጣ ሌላ በምስር አድርጌ ደግሞ አሳያችኋለሁ። ተመልሰን መተናል ወደ ጆርዳናስ Kitchen። ዛሬ ከሼፍ ሉካ ጋር ሆነን በፊት ፓስታ ሰራን። ፓስታ በጎመን፣ ቲማቲም ጨምረን፣ ቃሪያ ጨምረን፣ እርድ ጨምረን፣ ስጋ ጨምረን በጣም አሪፍ የሆነ ሰራንና ሁላችንም ቀመስነው። በጣም የሚጣፍጥ ነበር። አሁን ደግሞ በምስር አድርጌ ላሳያችሁ። ይሄ እቤቴን የምሰራው ነው። እዚህ ላይ ዘይት አድርጌ ዘይት አግላለሁ። ካሮት በ cube በ cube አድርጌ፣ ደቃቅም ሳይሆን አለ አይደለ፣ ደቀቅ ያለ ከምስሩ በላይ ጎላ ብሎ እንዳይታይ አደርጋለሁ። እዚህ ጋር ውሃ እያፈላው ነው። ከፈላ በኋላ ጨው አድርጌ ፓስታ ጨምርበታለሁ። አሁን የጋለ ዘይት ውስጥ ትንሽዬ እርድ አደርግበታለሁ። እርድ በጣም ጥሩ ነው ተብለናል ለጤናችን። ስለዚህ በተቻለን መጠን እንጠቀምበት ባይ ነኝ። ከዛ ደግሞ ነጭ አዝሙድ፣ ነጭ አዝሙድ ሆኗል ደግሞ የኔ የሰሞኑ ነገር እና እሱን በዘይት ጋል ማድረግ መጀመሪያ የማደርግበት ምክንያቱ ምንድነው? እንዲጠበስና በደንብ ከምሰራቸው እንትኖች ጋር ማዋሃድ። ይኸውላችሁ አሁን ፓስታ ሲባል ሰው ሁሉ የሚበላው ነገር ነው። ኢትዮጵያ ውስጥ አሁን ልጆች ምን ትበላላችሁ ቢባሉ በጣም ምርጫቸው ፓስታ ነው። እና ግን ሶሶቹን ደግሞ ሰፋ አድርገን መያዝ አለብን። ሰፋ አድርገን መማር አለብን። እኔ ጠቅላላ ጊዜን የማቃጥለው ሶስ በምን አድርጌ ሶሶችን ልፍጠር ባለን አገራችን ውስጥ በሚመረት ውድ ያልሆነ ነገር ጨማምረን ቆንጆ የሆነ ነገር ለቤተሰብ ማቅረብ እንችላለን። ስለዚህ ወደ ኋላ አትበሉ። አሁን መጽሐፌ ላይ ደግሞ መጽሐፌ ከትንሽ ወራት በኋላ ይወጣል። እዛ ላይ ደግሞ ብዙ ሶስ እንጨምር አስተምራችኋለሁ ከፓስታ ጋር። እርግጥ ሼፍ ሉካ ፓስታ፣ ይሄ ፓስታ በጣም ጥሩ ፓስታ ነው። Fortified spaghetti ይላል። Premium wheat semolina ይላል፣ which is የውጭ ሀገሮቹም የሚጽፉት label ኣቸው ላይ ማለት ነው። ከነዛ አልተራራቅም። በጣም ቆንጆ ነው። እውነት ለመናገር ቆንጆ ፓስታ ነው። እናንተ ደግሞ እየሞከራችሁ እንግዲህ ወይ ትወቅሱኛላችሁ ወይ ታመሰግኑኛላችሁ። ግን እኔ የምታመጉሱኝ ይመስለኛል ከመውቀስ ሌላ። ከዛ ምንድነው የምትጨምሩበት? እዚህ ጋር ያበሰልኩት ድፍን ምስር አለ፣ ጨምርበታለሁ። አብሮ እንዲበስልልኝ እያማሰልኩኝ እንደዚህ። ከዛ ከላይ ሽንኩርቱን ጨምራለሁ። Okay፣ ፓስታ ውሃው ፈልቶልኛል። አንድ ተኩል ፓስታ ግማሹን ነው የምጠቀመው። እሱ ብቻ ነው የሚያስፈልገኝ ለዛሬ። የፈላ ውሃ ውስጥ ፓስታዬን ወደ 6 ደቂቃ መጠበቅ። ከዛ እንደዚሁ እያማሰልኩኝ ደስ ሲል፣ ከዛ ቲማቲም አንዲት፣ ቃሪያ፣ ቃሪያው ለልጆች ከሆነ መቅረትም ይችላል። እሺ፣ ማንም የሚያስገድደን የለም። የራሳችን kitchen ነው፣ የራሳችን መጥበሻ ነው፣ የራሳችን ድስት ነው። የፈለግነው ማድረግ እንችላለን። እና አንዳንድ recipe ዎች እንትን ይላሉና ያ በግድ ካልሆነ ነው። ከሌለ አሁን ለምሳሌ ካሮቱ ከሌለ በምስር ብቻ ፓስታ መስራት እችላለሁ። ለምን አልችልም? እችላለሁ። ቁም ነገሩ መብላት ነው አይደለ እንዴ? መብላቱና ምግቡ መጣፈጡ። አሁን አያችሁ ማበስለው በዛ የፓስታ ውሃ ነው። ፓስታዬን እያማሰልኩ ተጠንቀቁ እንትን እንዳይላባችሁ። ይሄ ነገሩ ጥሩ ፓስታ ነው። በቀላሉ እንትን የምትሉት ፓስታ አይደለም ይሄ። This is good pasta። ቲማቲሟን ደግሞ በ cube በ cube እያረካችሁ ቲማቲሙ ከላይ ነው የማደርገው እኔ። ውሃ ከውጭ አይጠበቅባችሁ። እሺ፣ እያማሰላችሁ በጣም ብዙ ምስር የምትወዱ ከሆነ በጣም ብዙ ምስር ጨምሩበት። ማን ያዛችኋል? ቁም ነገሩ ፓስታው አንዳንድ ጊዜ ስትበላው ወይ እዚህ ጋር ይጣበቃል፣ ወይ አፍ ውስጥ ይጣበቃል፣ ወይ እዚህ ከንፈር ላይ ይጣበቃል። እሱ ከሚሆን ለስለስ አድርጎ በራሱ ውሃ፣ ምክንያቱም starch ኡ እዚህ ነው ያለው፣ በራሱ ውሃ እዛ ደብለቅ ደብለቅ እያደረጋችሁ ጠብ እያደረጋችሁ ማውጣት። ለማንኛውም ይሄን እየከታተፍኩ ጠብቃችኋለሁ። ወደ እረፍት እንሂድና ተመልሰን ስንመጣ ደግሞ እንቀጥልበታለን ከሼፍ ሉካ ጋር ሆነን ፓስታ ሼፍ ሉካ።